السلام عليكم ورحمة الله وبركاته። ውድ የዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ الحمد لله رب العالمين። እናንተም በያላችሁበት ሰላም የረበና ሰላም በእናንተ ላይ ይሁን። ኢንሻአላህ ለሀገራችን ለሕዝባችን አላህ ሰላምን ይመልስልን፣ ጦርነትን በቃችሁ ብሎ ነስርን ድልን ቅርብ ያደርግልን ማለት ነው። ኢንሻአላህ ካቆምንበት ደርሳችንን እንቀጥላለን። ያቆምነው الدرس الأخير ላይ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الأخير تدريبات على ما سبق. ኢንሻአላህ ያቆምነው ሚቃተን የውም ብለን እዚህ ጋር ነው። ፋ ፈትሐ ፈ ሚም ፈትሐ ኑን ስኩን መን ፈመን ያ ፈትሐ ዐይን ስኩን ያ ሚም ፈትሐ ላም ስኩን መል ፈመን የዕመል ፈመን የዕመል። እዚህ ጋር እንደነገርኳችሁ ማቆሚያ ቦታ ወይም አሁን መሰለን ይሄ ራሱን የቻለ አንድ ቂራት ወይም አንድ ንባብ ነው ማለት ነው። ስለዚህ ማቆሚያው ይሄ ነው ማለት ነው። ላም ስኩን ስለሆነ የምንዘጋው በራሱ በስኩኑ ነው ማለት ነው። ፈመን የዕመል ብለን እንዘጋዋለን ማለት ነው። ምንም ሌላ እንደ ፈትሃ ወይም እንደ ዶማው ወይም እንደ ፈትሃተይኑ የምንለውጠው ነገር የለም ማለት ነው። ሌላው ደግሞ ሚም ፈትሃ ኑን ይቺ የስኩኗ ምልክት እዚህ ጋር ስለሌለች ሚም ፈትሃ ብለን ብቻ መቅራት የለብንም። ወይም ደግሞ ከፊት ለፊቱ ሸዳ ፊደል ስለሌለ ከፊት ለፊቱም ጋር አይያያዝም ማለት ነው። ከፊት ለፊቱ የሚያያዝ ፊደል ከሌለ ወይም ደግሞ ይሄ ከፊት ለፊቱ ያለው ሸዳ ፊደል ሸዳ ካለው ሚም ፈትሃ ያ ብለን ከሸዳ ጋር እናያይዛለን። መሰለን ይሄ ያ ሸዳ ቢኖረው ማለት ነው። ነገር ግን ይሄ ራሱን የቻለ ስለሆነ የምንቀራው እንዴት ነው? ሚም ፈትሃ ኑን ስኩን መን ብለን እንቀራና ስናውጣጣ በምንሸድደው ሰዓት ግን ኑን ግልጽ አትወጣም ማለት ነው። ጉና ትሆናለች ወይም በድብቅ ትሆናለች ማለት ነው። ፈመን መኝ ብለን ከያ ጋር ነው የምናያይዘው። ፈመን የዕመል በዚህ መሰረት እንቀራለን ማለት ነው። ፈመን የዕመል አንልም። ፈመን የዕመል ካልን ኑን ግልጽ ወጣ፣ ቁርአኑ ተሰበረ ማለት ነው። ያ ፈትሐ ዋው ስኩን የው ሚም ፈትሐ መ ሀምዛ ከስራ ኢ ዛል ከስረተይን ዚን የውመኢዚን ያ ፈትሐ ሷድ አፎን ያ ፈትሐ ሷድ ስኩን የስ ዳል ዶማ ዱ የስዱ ራ ዶማ ኑን ሸዳሩን ኑን ፈትሐ አሊፍ ስኩን ና ሲን ዶማ ሱ የውመኢዚን የስዱሩ ናሱ የውመኢዚን የስዱሩ ናስ። ኢንሻአላህ እዚህም ጋር ዛል ከስረተይን የሚለው ጋር ማለት ነው ግልጽ መውጣት የለበትም። እዚህም ጋር ጉና ነው ማለት ነው። ዚን አፎን ዚን ብለን ግልጽ አናወጣውም። ወይም የውመኢዚን የስዱሩ ናሱ አይደለም የምንለው ማለት ነው። የውመኢዚን ብለን ካልን ቁርአኑን ሰበር ነው ወይም ተቆርጦ እንደገና ቀጠልን እንደማለት ነው ማለት ነው። መሆን ያለበት የውመኢዚን ኢዚን ብለን ዚን ብለን ከያ ጋር እናያይዘዋለን ማለት ነው በጉና። ሌላው ይሄ ሐርፈ ሲን ዶማ ነው። ስንሸድድና ስንዘጋ ግን ስኩን ይሆናል ማለት ነው። የውመኢዚን የስዱሩ ናስ ብሎ ያቆማል። ስ ብሎ ያቆማል ማለት ነው። ሱ የነበረው ስ ብሎ ይዘጋል ማለት ነው። ሲዘጋ በዚህ መሰረት ይዘጋል። ሚም ከስራ ራ ሸዳ ሚር ራ ፈትሐ ባ ሸዳ ረብ ባ ከስራ ቢ ሚር ረቢ ካፍ ፈትሐ ከ ሚር ረቢከ ሚር ረቢክ። አሁን እዚህ ጋር ልክ ከላይ እንዳልኳችሁ ማለት ነው። ሚም ኑን አለች እዚህ ጋር ኑን ምንም አትነበብም፣ አናወጣም፣ አናነብም ሀታ በውጥጡ ማለት ነው። የምንቀራው ከማን ጋር ነው? ከሐርፈ ራ ጋር ነው የምናያይዘው ማለት ነው። ከፊት ለፊቱ ሸዳ ሆኖ ሲመጣ ያልኳችሁ ልክ እንደዚህ ማለት ነው። ራ ፈትሐ።
ሚም ራ ሸዳ ነው ይሄ ማለት ነው። ሐርፈ ራ ሚም ከስራ ራ ሸዳ ብለን ስለሆነ ሐርፈ ራ ሸዳ ስለሆነ ከራ ጋር ነው የምናያይዘው ኑንን ትተን ማለት ነው። ነገር ግን ይህ አሁን መሰለን ሸዳ ባይኖር ራ ፈትሐ ብቻውን ቢሆን ማለት ነው ሚም ከስራ ኑን ብለን ስኩን እናደርገው ነበር ማለት ነው። ነገር ግን ከፊት ለፊቱ ያለው ፊደል ቂራአት በምትቀሩ ሰዓት ካለውን ፊደል ተመልከቱ ማለት ነው። ከፊቱ ያለው ራሱን የቻለ ስኩን አፎን ፈትሐ ፈትሐተይን ከስረተይን ከሆነ ስኩን ወይም ደግሞ ሸዳ ካልሆነ ለብቻው ነው የሚቀራው ማለት ነው። ነገር ግን ከፊት ለፊቱ ያለው ፊደል ምንም እንኳን አሁን ኑን አለ መሰለን እዚህ ጋር ኑን ደግሞ ሳይኖር አሊፍና ላም ሆነው እዚህ መሀል ላይ ሊመጡ ይችላሉ ማለት ነው። ተደራርበው ከፊት ለፊቱ ያለው ሸዳ ከሆነ ፊደሉ ይህን መሀል ላይ ያለውን ፊደል በአጠቃላይ ትተን ከሸዳው ፊደል ጋር ነው የምናያይዘው ማለት ነው። ስለዚህ በምንቀራ ሰዓት ምን ይሆናል? ሚረቢከ ሚረ ብለን ከራ ጋር ነው የምናያይዘው ስንሸድደው ራሱ ማለት ነው። ሚረቢከ ሚረቢክ ክ ይሆናል ማለት ነው። ፈትሐ የነበረው ከ የነበረው ማቆሚያ መዝጊያ ስለሆነ ክ ይሆናል ማለት ነው። ራ ፈትሐ ረ ሲን ዶማ ዋው ስኩን ሱ ረሱ ላም ዶመተይን ሚም ሸዳ ሉም ሚም ከስራ ሚ ረሱሉም ሚ ኑን ፈትሐ ላም ሸዳ ነል ላም ፈትሐ አሊፍ ሶጊራ ላ ሀ ከስራ ሂ ረሱሉም ሚነላሂ ረሱሉም ሚነላህ። እዚህም ጋር ላም ዶመተይን አለ። በምንሸድድ ሰዓት ረሱሉን ሚነላሂ አይደለም የምንለው ማለት ነው። ረሱሉም ሉም ብለን ከሚም ጋር ነው የምናያይዘው በጉና ማለት ነው። ረሱሉን ሚነላሂ ከሆነ የምንለው ቆራረጥ ነው ማለት ነው ኢንሻአላህ። ስለዚህ ረሱሉም ሚነላሂ ካልን በኋላ ረሱሉም ሚነላህ ይሆናል ማለት ነው። ሷድ ዶማ ሱ፣ ሓ ዶማ ሑ፣ ሱሑ፣ ፋ ፈትሐተይን ሚም ሸዳ ፈም፣ ሚም ዶማ ሙ፣ ሱሑፈም ሙ፣ ጧ ፈትሐ ሀ ሸዳ ጧህ፣ ሀ ፈትሐ ሀ፣ ሱሑፈም ሙጧሀ፣ ራ ፈትሐ ረ፣ ታ ፈትሐተይን ተን፣ ሱሑፈን ሙጠሀረተን፣ ሱሑፈን ሙጠሀረህ ሙጠሀረህ ብሎ ያቆማል ማለት ነው። ሙጠሀራት አይደለም የምንለው ማለት ነው። እዚህ ጋር ት ሳይሆን የሚል ፊደል ሰጥቶ ነው የሚያቆመው ማለት ነው። እዚህም ጋፋ ሱሑፈን ሙጠሀረተን ሳይሆን የምንለው ሱሑፈም ፈም ብለን ከሚም ጋር እናያይዛለን ማለት ነው። ሱሑፈን ሙጠሀረህ በዚህ መሰረት ሶድ ፈትሐ ፋ ሸዳ ሶፍ ፋ ፈትሐተይን ላም ሸዳ ፈል ላም ፈትሐ አሊፍ ስኩን ላ ሶፈላ ያ ፈትሐ የ ታ ፈትሐ ተ ካፍ ፈትሐ ላም ሸዳ ከል ላም ፈትሐ ለ ሶፈላ የተከለ ሚም ዶማ ዋው ስኩን ሙ ኑን ፈትሐ ነ ሶፈላ የተከለሙነ ሶፈላ የተከለሙን። እዚህም ጋር ሶፈን ላ የተከለሙነ ሳይሆን የምንለው ሶፈን ብለን ግልጽ አናወጣም ማለት ነው። ሶፈል ሶፈል ፈል ብለን ከላም ጋር እናያይዛለን እዚህ ጋር ማለት ነው። ሶፈላ ላ ስንል ጠበቅ ሸዳ ስላለው ማለት ነው። የተከለ ለ ስንል እዚህም ጋር ሸዳ ስላለው መላሳችን ላይ ረገጥ ሸዳ ያሉበትን ፊደሎች መላሳችን ላይ ረገጥ ማድረግ አንርሳ ማለት ነው። ከዛ ኑን ን ይሆናል ማለት ነው። ስኩን ይሆናል መዝጊያ ስለሆነ ይሄ ራሱን የቻለ እዚህ ጋር ያቆማል ማለት ነው። ስለዚህ ሶፈን ላ የተከለሙን ብሎ ያቆማል ማለት ነው። ቃፍ ዶማ ቁ፣ ላም ዶማ ዋው ስኩን ሉ፣ ቁሉ፣ ባ ዶመተይን ቡን፣ ቁሉቡን፣ ያ ፈትሐ ዋው ስኩን የው፣ ሚም ፈትሐ መ፣ ሀምዛ ከስራ ኢ፣ ዛል ከስረተይን ዚን፣ ቁሉቡን የውመኢዚን፣ ዋው ፈትሐ አሊፍ ስኩን ዋ፣ ጂም ከስራ ጂ፣ ፋ ፈትሐ ፈ፣ ታ ዶመተይን ቱን፣ ዋጂፈቱን፣ ሀምዛ ፈትሐ ባ ስኩን አብ፣ ሶድ ፈትሐ አሊፍ ሶጊራ ሶ፣ ራ ዶማ ሩ፣ አብሷሩ፣ ሀ ፈትሐ አሊፍ ስኩን ሀ። ይህን አሁን በምንሸድድ ሰዓት ቁሉቡን የውመኢዚን ዋጅፈቱን አብሷሩሃ፣ ቁሉቡን የውመኢዚን ዋጅፈቱን አብሷሩህ ብሎ ያቆማል ማለት ነው። እዚህ ጋር ቁሉቡን ቡን ስናውጣጣው ቁሉቡን ነው የሚሆነው ማለት ነው። ባዶ መተይን ቡን ቁሉቡን ይሆናል ማለት ነው። እዚህም ጋር የውመኢዚን ይሆናል በውጥጡ ስንቀራ። ስንሸድድ ግን በምናያይዘው ሰዓት ቁሉቡኝ ቡይ ይልና ከያ ጋር ይያያዛል ማለት ነው። የውመኢዚው ኢዚው ይልና ከዋው ጋር ይያያዛል ማለት ነው። ዋጂፈቱን እንልና ከዛ አብሷሩሃ እዚህ ጋር ጉና ይወጣም ማለት ነው። ከፊት ለፊቱ ያለው ራሱን የቻለ ማለት ራሱን እንደቻለ ጽሁፍ ስለሆነ ቁሉቡን የውመኢዚን ዋጅፈቱን ቱን እንልና እዚህ ጋር አያችሁት መሀል ላይ ሆኖ ሲመጣ ልክ እንደ ማቆሚያ አይደረግም ማለት ነው። ማለት እንደ ማቆሚያ በስኩን አቁመን ምናምን አይደለም እንትን የምንለው፣ ራሱ ግልጽ አውጥተን ነው ከሌላው ጋር የምናያይዘው ማለት ነው። መሀል ላይ ሆኖ ሲመጣ ታ ዶመተይንቱን መሀል ላይ ነው አሁን ይሄ ያለው ማለት ነው። ይሄ በአጠቃላይ አንድ እንደ ስድ ንባብ እንያዘውና አንድ ራሱን የቻለ ንባብ ነው ይሄ ማለት ነው። ስለዚህ ይሄ መሀል ላይ ሆኖ ሲመጣ ግልጽ እናወጣዋለን ማለት ነው። ግልጽ የሚወጣበት አለ፣ ግልጽ የማይወጣበት አለ። ሌላው መለያችን ደግሞ አሁን ጉና የምትይዙት ዶመተይኖች እንደዚህ የተጻፉ ናቸው ማለት ነው። ለመለየት ያክል ብነግራችሁ ሁለቱ ጎን ለጎን የተጻፉ በትልቁና በትንሹ ሆኖ የተጻፉ ጎን ለጎን ዶመተይኑ ጎን ለጎን ሆኖ ሲመጣ እንደዚህ ጉና የሚያዙ ናቸው ማለት ነው። እንደዚህ ደግሞ ዶማዋ ከታች ትሆንና ከለዋ ላይ እንደ ቅንፍ አይነት ሆና ስትመጣ ደግሞ ግልጽ ትወጣለች ማለት ነው። እንደዚህ ሆኖ ሲመጣ ግልጽ እናነበዋለን። እንደዚህ ሆኖ ሲመጣ ደግሞ ጉና ይሆናል ማለት ነው። እሺ፣ ቁሉቡን የውመኢዚን ዋጅፈቱን አብሷሩሃ። እዚህ ጋር ሀ ፈትሐ አሊፍ ስኩን ሀ ነው። በምንሸድድ ሰዓት ግን አብሷሩሃ ብለን አይደለም የምንዘጋው፣ ስንዘጋ ማለቴ ነው። አብሷሩህ ብሎ ነው የሚዘጋው። እህ የሚል ድምፅ ይሰጣል ማለት ነው ስንዘጋ ወይም ስናቆም። ሲን ከስራ ሲ፣ ራ ፈትሐ አሊፍ ስኩን ራ፣ ሲራ፣ ጂም ፈትሐተይን ጀን፣ ሲራጀን፣ ዋው ፈትሐ ሀ ሸዳ ወህ፣ ሀ ፈትሐ አሊፍ ስኩን ሃ፣ ወሃ፣ ጂም ፈትሐተይን ጀን፣ ወሃጀን፣ ሲራጀን ወሃጀን፣ ሲራጀን ወሃጃ። አያችሁት? እዚህ ጋር ደግሞ ጃ ብሎ ነው የሚያቆመው ማለት ነው። ጀን ነበር የሚሆነው፣ ነገር ግን ጃ አሊፏ ስላለች ማለት ነው አ የሚል ያቆማል ማለት ነው ማቆሚያ ላይ። ሲራጀን ወሃጃ። በዚህ መሰረት ኢንሻአላህ ያው እኔ የቻልኩትን ያክል ለእኔ በገባኝ መሰረት ነው በነገራችን ላይ ለእናንተ ለማስረዳት የሞከርኩት ማለት ነው። ምናልባትም እኔ እንደገባኝ ላይሆን ይችላል የሚነበበው። እንግዲህ አፉታችሁን ጠይቃለሁኝ። በዚህ መሰረት ላይቀራም ይችላል። እኔ እየቀራሁት በ group ነው። ኡስታዞቼ ከሚያስተምሩኝ ለራሴ በገባኝ መጠን ሰውን በዚህ መንገድ ብነግረው ይገባዋል ብዬ ስለማስብ ነው እንጂ እኔ በጣም ያወቅኩኝ ሆኜ እንደዚህ መድረሳ ተመላልሼ ተምሬ ወይም ቀርቼ አይደለም ማለት ነው። አንዳንድ comment ኦችን አያለሁኝ፣ ሁሩፉን አበላሸሽው፣ እንደዚህ አይደለም የሚወጣው የሚሉ ልጆች አሉ ማለት ነው። እና በነገራችን ላይ እኔ ከተፈጥሮ ድምፄ ትንሽ ያስቸግራል ማለት ነው። እንደዚህ ለሁሩፎች የተገዛ አይደለም። እንዲሁም ደግሞ አሳስያ ስላለብኝ ወይም እንደ አስም ነገር ስላለብኝ አሁን ራሱ ያው በ record ኡ ላይ እየሰማችሁኝ ነው። 10 ጊዜ ጉሮሮዬን እያልኩ እየጠረኩ ነው የማወራው ማለት ነው። እና ከዛ አንፃር የሁሩፍ መወለጋገድ ይኖራል። እንዲሁም በትክክል በተለይ በተለይ እነ ሐርፈ ዷድ፣ ሐርፈ ሀ መርቡጣው፣ ሐርፈ ሯ በደንብ ላላወጣቸው እችላለሁኝ ማለት ነው። አላወጣቸውም አውቃለሁ ለራሴ ማለት ነው። ግን እናንተ ከኔ የተሻለ አድርጋችሁ በደንብ ልታወጡት ይገባል። እንዲሁም ደግሞ እዚህ ጋር አሁን አደርሱ ለአኼር ላይ አንዳንድ ነገሮች እንደዚህ ማቆሚያ ቦታ ላይ እንደዚህ ነው እንደዚህ ነው ብዬ የምነግራችሁን እኔ በገባኝ መጠን ነው እንጂ እኔ ከአሊሞች ወይም እንደዚህ ከተለያየ መድረሳ ተዟዙሬ የተማርኩት ትምህርት አይደለም ማለት ነው። እና ከወዲሁ ከተሳሳትኩኝ አፉታችሁን እጠይቃለሁኝ ማለት ነው። በዱንያም በአኼራ እናንተ የበለጠ እያስተካከላችሁ እያሻሻላችሁ የተሳሳትኩትን ነገር እናንተ በራሳችሁ እያረማችሁ ልትቀሩ ይገባል እላለሁኝ። ኢንሻአላህ ለዛሬው እዚህ ጋር ይበቃናል። የቀረውን ደግሞ በቀጣይ ክፍል አብረን የምንቀራ ይሆናል ማለት ነው። ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየታችሁ በአጠቃላይ ጀዛኩሙላሁ ኸይረን እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።